ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርታ ጌታቸው ነኝ። አብራችሁኝ ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በስርዓተ ጾታ ላይ ያተኮረ ስልጠና ሰጠ። መጋቢ ምስጢረ ሳህሉ አድማሱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በስሩ ለሚገኙና ቁጥራቸው 40 ለሚደርሱ ሰራተኞች በአዲስ አበባ ከተማ ኢንተርኮንቲኔንታል በተባለው ኢንተርናሽናል ሆቴል ከታህሳስ 21 ቀን እስከ 23 ቀን ለ3 ተከታታይ ቀናት የቆየ በስርዓተ ጾታ ምንነት ላይ ያተኮረ ትምህርታዊ ስልጠና ሰጥቷል። ስልጠናው ትኩረት ካደረገባቸው ጉዳዮች መካከል በሴቶች ላይ የሚደርሰውን ጾታዊ ጥቃት ለመከላከል ቅዱሳት መጻሕፍት ምን ይላሉ የሚል ሐሳብ የተካተተበት ስልጠና መሰጠቱን የዜና ቤተ ክርስቲያን ምንጮች አረጋግጠዋል። ወይዘሮ ዮርዳኖስ አስናቀ በልማትና ክርስቲያናዊ ተራድኦ ኮሚሽን የስርዓተ ጾታ ባለሙያ ለዜና ቤተ ክርስቲያን ዝግጅት ክፍል እንደገለጹት የኮሚሽኑ ሰራተኞች ስልጠናውን መውሰዳቸው የተገለጸ ሲሆን 40 ሰራተኞች መሆናቸውም ተገልጿል። ይህ ስልጠና ሁለተኛ ዙር መሆኑንም ከዚህም ቀደም በተሰጠው ስልጠና የስርዓተ ጾታ ትንተና ለውጥ ተገኝቷል ብለዋል።
ዛሬ የሚሳተፉት 40 የኮሚሽኑ ሰራተኞች ናቸው። እነዚህ ሰራተኞች የመጡት ከተለያዩ የማስተባበሪያ ጽሕፈት ቤቶች ናቸው። ምክንያቱም የስልጠና ዋናው ዓላማ ስርዓተ ጾታን እንዴት ፕሮጀክት ውስጥ ማስረጽ እንችላለን ወይም ደግሞ እንዴት አድርገን የሴቶችንም የወንዶችንም ተጠቃሚነት እኩል ከፍ ማድረግ እንችላለን፣ ሴቶችንም አንድ ፕሮጀክት ስንቀርጽ እንዴት የሴቶችንም ፍላጎት የወንዶችንም ፍላጎት ማስገባት በጣም አስፈላጊ ስለሆነ፣ ጾታን ለማስረጽ ወይም mainstream ለማድረግ በጣም አስፈላጊ ስለሆነ ስልጠናውን በዋናው የ head office ያሉ ብቻ ሳይሆኑ ፕሮጀክት ላይ ያሉ ሰራተኞች መሳተፍ ስላለባቸው ከፕሮጀክትም የመጡ ከ head office ም የመጡ 40 የኮሚሽኑ ሰራተኞች ናቸው። ከዚህ በፊት ተሰጥቷል። ይሄኛው ሁለተኛ ዙር ስልጠና ነው። ከዚህ በፊት ያልተሳተፉ የኮሚሽኑ ሰራተኞች እንዲሳተፉ፣ አንዳንዶቹ ደግሞ እንደ refreshment እንዲሆናቸው በማሰብ የተሰራ ስልጠና ነው፣ የተዘጋጀ ስልጠና ነው። ከዚህ በቀደም በሰለጠኑት ብዙ ለውጥ ተገኝቷል። ሁሉም ሰው አንድ ፕሮጀክትን ሲቀርጽ ከሌላ ጊዜ ስንቀመጥ ወይም የስርዓተ ጾታን ትንተናን መስራት ጀምረናል። በደንብ ስርዓተ ጾታን እንተነትናለን። ይሄ ማለት ምንድን ነው? አንድ ፕሮጀክት ሲቀረጽ ሴቶችን ምን ያህል ጠቀመ፣ ወንዶችንስ ምን ያህል ጠቀመ፣ የሴቶቹስ ፍላጎት ምን ያህል ተካተተ፣ የወንዶቹስ ፍላጎት ምን ያህል ተካተተ ብለን interest ና need የምንለውን ነገር በደንብ ማየት ችለናል እና በጣም ውጤታማ ሆኖ ስላገኘ ነው። ሁለተኛ ዙር ደግሞ ላልተዳረሱት መዳረስ አለበት ብለን ነው። የማስተላልፈው መልእክት ሁል ጊዜም ይሄንን ስልጠና የወሰዱ ሰዎች የምጠብቀው ከነሱ ከዚህ በኋላ ሁል ጊዜ ፕሮጀክት በሚቀርጹበት ሰዓት የሴቶቹንም የወንዶችንም ጉዳይ እያስገቡ ሁለቱንም እኩል አድርገው አያይዘው የተሻለ ሁሉንም የሚጠቅም ማህበረሰቡን የሚጠቅም የተሻለ ፕሮጀክት ይሰራሉ ብዬ እጠብቃለሁ።
መምህር አክሊል ዳምጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ጤናና ማህበራዊ ጉዳዮች ባለሙያ ጾታና ስርዓተ ጾታ ከነገረ ሃይማኖት አንጻር ያላቸውን ልዩነትና አንድነትን በተመለከተ እንደሚከተለው አብራርተዋል።
የዛሬው ስልጠና ይዘት በዋናነት የጾታና የስርዓተ ጾታ ልዩነታቸውና አንድነታቸውን እንዲሁም ደግሞ ጾታና ስርዓተ ጾታ ከነገረ መለኮት ከሃይማኖት አንጻር ምንድን ነው ያላቸው ልዩነትና አንድነት የሚለውን ለሰልጣኞች ለማስገንዘብ ነው። ሰልጣኞቹም ከኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሰራተኞች በአጠቃላይ በተለይ ሴቶችም ወንዶችንም ያጠቃለለና ያማከለ ነው። በዚህ ጉዳይ ላይ የተሳሳተ ግንዛቤዎች ስላሉ እነሱን ግንዛቤዎች ለማጥራትና የበለጠ ከቤት ለመጀመር ምንድነው ጾታን እና ስርዓተ ጾታን አንድ ላይ አጃምለው መያዝ። ለምሳሌ ጾታ ሴትነት፣ ወንድነት በተፈጥሮ የተሰጡን የማይለወጥ በሰዎች የማይሰጡ ነገሮች ሲሆኑ ስርዓተ ጾታ ደግሞ በህብረተሰቡ የሚሰጥ፣ ይሄ የሴት ስራ ነው፣ ይሄ ወንድ ስራ ነው፣ ይሄ እከሌ ስራው፣ ይሄ እከሌ ስራው ተብሎ የተሰጠውን ነገር የበለጠ አውቆ ለማሳወቅና በዛ ሁኔታ ውስጥ ለማለፍ እንዲያስችል የተደረገ ስልጠና ነው በዋናነት።
የስልጠናውን ጠቅላላ ይዘት አስመልክተው ማብራሪያ የሰጡት መምህር አክሊል ዳምጠው መሰረታዊ የጾታን ትርጉም ለይቶ ማሳወቅ፣ ስርዓተ ጾታ ምንድን ነው የሚለውን ጽንሰ ሐሳብ ከቤተሰብ ጀምሮ አጠቃላይ እስከ ህብረተሰብ ድረስ ሳይንሳዊና ሃይማኖታዊ ትርጉሙን ለማሳወቅ የታቀደ ስልጠና መሆኑን ገልጸዋል።
ጾታን መሰረታዊ የጾታን ትርጉም ለይቶ ማሳወቅ፣ በሁለተኛ ደረጃ ስርዓተ ጾታ ምንድን ነው የሚለውን ይህንንም እንደዚሁ ለይቶ ለማወቅና ለማሳወቅ ከቤተሰብ ይጀምራል። ከቤተሰብ፣ ህብረተሰቡ፣ ሚዲያው እንዲሁም ደግሞ የሃይማኖት ተቋማት በአጠቃላይ የስርዓተ ጾታን ምንነት የሚያውቁበትን ሁኔታና የሚያሳውቁበትን ሁኔታ ለማሳየት ነው። ስለዚህ theological concept ኡ ምን ይላል? ሳይንሳዊ እይታውስ ምን ይላል? በህብረተሰቡ ዘንድ ምን አይነት አመለካከት አለ? በተለይ ከ gender issue ስንነሳ ማለት ነው። ለምሳሌ በእያንዳንዱ መስሪያ ቤት ለወንዱ የሚሰጠው የስራ አይነትና ዘርፍ አለ። ለሴቷ የሚሰጣት የስራ አይነትና ዘርፍ አለ። ሰዎች በችሎታቸው በአቅማቸው ልክ ስራዎችን እንዲሰሩ ቢደረግ የተሻለ ይሆናል የሚል ነው። ምክንያቱም ሴት ልጅ ከተማረች፣ በትምህርት ዝግጅቷ የበቃች ከሆነች ሁሉንም ስራ መስራት የምትችል መሆኑን ለማስረዳትና ለማሳየት፣ ወንዶችም እንደዛው። ለምሳሌ ሁላችንም እንደምናነበው እንደምናውቀው በአውራምባ አካባቢ ያሉ ማህበረሰቦች ወንዱ እንጀራ ይጋግራል፣ ወጥ ያፈላል፣ ሴቷ ደግሞ የወንዱን ስራ ትሰራለች። ስለዚህ በልምምድና በሂደት የሚመጣ መሆኑን ማወቅና መገንዘብ በማስፈለጉ ምክንያት ነው። ጾታ ስንል እንግዲህ የማይለወጥ፣ ሴት ሴት ነች በተፈጥሮ የተገኘ፣ ወንድ ደግሞ ወንድ ነው እና በሰውነት የሚገኝና በተፈጥሮ የምናገኘውን ነገሮች የማንቀይራቸውን አውቀን የሚቀየሩት ደግሞ የሚቀየሩበትን መንገድ በማስተካከል በዛ መልኩ ያለውን ግንዛቤ ለሰራተኛውም ለሌላውም ህብረተሰብ ለማሳወቅና የግንዛቤ ማስጨበጫ ስልጠና ነው ዛሬ የተደረገ ያለው።
ስልጠናውን ከሰጡት መምህራን መካከል መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊና የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ጸሐፊ የተዛቡ አስተሳሰቦች ጥቃት ተብለው እንደሚጠሩ፣ መብት መንፈግ ጥቃት ተብሎ እንደሚጠራና ባህላችንንና አስተምህሯችንን ጭምር በመዳሰስ ሰፋ ያለ የግንዛቤ ማስጨበጫ ትምህርት ሰጥተዋል።
እነዚህን ካልን ዘንድ እንግዲህ ክርስትና በዋናነት በብዙ ብዙ ጊዜ የምንለው ጥቃትን በመከላከል ነው። ጥቃትን በመከላከል ብለን ያልንበት አንድ ዋና ምክንያት ምን መሰላችሁ? የተዛባው አስተሳሰብ ራሱ ቅድም ያልነው ነገር ጥቃት ስለሆነ፣ መብት መንፈግ ጥቃት ስለሆነ ነው። ስለዚህ ብዙ ይሄን የምናተኩርበት ምክንያት ለምን መሰላችሁ? ባህላችንም ውስጥ አስተምህሮቻችንም ውስጥ ልዩነት ፈጥረን የምንሰራ ከሆነ እያጠቃን እንደሆነ እንድናስብ ነው ውስጣችን። ጾታዊ ጥቃት violence የሚለውን ነገር እንድናስብ ነው አይምሯችን ውስጥ ይሄንን ትኩረት ሰጥተን የምናስቀምጠው እንጂ በቀጥታ ጥቃት ሲባል የአካላዊ ጥቃት፣ ስነልቦናዊ ጥቃት፣ የህጋዊ ጥቃት ምናምን የምንለው ላይ ለማለት ብቻ አይደለም።
በሰሜን ሸዋ ሀገረ ስብከት በጫጫ ወረዳ ስር የሚገኘው የደብረ ሲና እግዚአብሔር አብና አቡነ ሀብተ ማርያም ቤተ ክርስቲያን የካህናትና የንዋየ ቅድሳት እጥረት እንዳለበት የቤተ ክርስቲያኑ አገልጋዮች ገለጹ። እማሆይ አርሴማ ጸጋዛብ።
አገልጋዮቹ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዜና ክፍል ጋር ባደረጉት ቆይታ እንደገለጹት ቤተ ክርስቲያኑ እንደ ሌሎች አብያተ ክርስቲያናት ሙሉ የአምልኮ ስርዓት እየተከናወነ ቢሆንም በቦታው ላይ ምንም አይነት ገቢ አለመኖሩ፣ የንዋያተ ቅዱሳትና የካህናት እጥረት እየሆነ መምጣቱ ፈተናው እየተባባሰ መጥቷል። ስለሆነም ይህ ቤተ ክርስቲያን ለአዲስ አበባ በቅርብ ርቀት የሚገኝና በዙሪያውም በጸበል የተከበበ በመሆኑ ምዕመናን መጥተው ቢጎበኙ በረከተ ስጋና በረከተ ነፍስ ያገኙበታል ብለዋል።
ህዝበ ክርስቲያኑ ያው ቅዳሴ ለማስቀደስ፣ ክርስትና ለማስነሳት ያለችው ቤተ ክርስቲያኒቷ እንደዚሁ ዝም ብላ ቆርቆሮ በቆርቆሮ ተሰርቶ ለአምስት ሰሞነኛ ብቻ ነው የሚበቃው እንጂ ለማስቀደሻ የሚሆን ቤተ ክርስቲያን ውስጡ አይበቃም። ውጭ ሆነው ነው ህዝበ ክርስቲያኑ የሚያስቀድሱት።
የካህን ደሞዝ በጣም አነስተኛ ነው። ስለዚህ ደሞዛቸው በወር 100 ብር የማይሞላ ነው። የሚጓዙበት ጉዞ ደግሞ ከ2 ሰዓት መንገድ በላይ ነው። እንዳለው ጉዟቸው ያው ሌሊት ነው የሚጓዙት። ስለዚህ አንደኛው ከስር ተክቶ ደግሞ የአብነት ትምህርት ቤት ባለመኖሩ ለአገልግሎቱ ትንሽ እያነሰን ያለው።
በተጨማሪም ታቦተ ሕጉ ያለበት በመቃኞ ቤት በመሆኑ ከብዙ ውጣ ውረድ ጋር ህንፃ ቤተ ክርስቲያን ለመስራት የአካባቢው ሰበካ ጉባኤ እየተንቀሳቀሰ ቢሆንም ጎን ለጎን ለቦታው ተተኪ አገልጋይ ለማፍራት ይረዳ ዘንድ የአብነት ትምህርት ቤት፣ የሰንበት ትምህርት ቤት እንዲሁም የካህናት ማረፊያ ቤቶች እንዲሰሩላቸው ጥሪ አቅርበዋል።
ካህናት በአገልግሎት ጊዜ የሚያርፉበት ቤት፣ ፍራሽ፣ ይሄ ነገር ፍራሹ ቀርቶ ቤቱ ከተሰራ የራሳቸውን ልብስ ለብሰው እዚያው ተኝተው በአገልግሎት ጊዜ ተነስተው አገልግሎት ሳይሸራረፍ ይገለገላል ማለት ነው።
ካህናቶች ወጥተው በሚቀድሱበት ወይን እሁድ፣ ቅዳሜ ማታ ወጥተው ለማደር አንደኛ ቤት ስለሌለ ነው። ቤት የለውም፣ ባዶ ቦታ ነው ያለው። ስለዚህ ካህናቶች መኝታም የላቸውም። ያው ሌሊት ተነስተው ነው በዚህ እንትን የሚሉት።
ሰበካ ጉባኤ አለ። ሰንበት ትምህርት ቤቶችም ከሌላ ቦታ እየመጡ ያገለግላሉ። እዚያው የሌለበት ሰው አለ። ልጆች አሉ፣ ታዳጊ ልጆች አሉ። ግን ቦታ ስለሌለ ተሰባስበው የሚያጠኑበት አዳራሽ ወይንም ቤት ስለሌለ ይሄ አስቸጋሪ ስለሆነ ለነሱ ያው ከሌላ ቦታ እየመጡ ያገለግላሉ።
የካህናቱ ማደሪያና የቤተ ክርስቲያኑ እቃ ቤት ይህንን እንትን ለማለት ከበጎ አድራጊነት እንትን እንዲልልን ይሄ ችግር አለብን።
አክለውም በውጭና በሀገር ውስጥ ያሉት ምዕመናን ቦታው ድረስ በመምጣት ቅድሚያ ሊሰጥ የሚገባውን በተለይም ጧፍ፣ ዕጣን፣ ጥላ የመሳሰሉት ለማስቀደሻ የሚሆኑ ቁሳቁሶች እንዲያግዟቸው መልእክታቸውን አስተላልፈዋል።
ሕዝበ ክርስቲያን በሀገርም በውጭም የምትኖሩ ይህም ቦታ አይታችሁና ቦታው ድረስ በመሄድ ያላችሁን የበኩላችሁን የምታደርጉትን ለዚህ ቦታ እናደርጋለሁ የምትሉትን ብታደርጉ የሚል ነው።
እርዳታቸውን እጃቸውን እንዲዘረጉልንና ቦታውን የተለያዩ እንግዶች እየያዙ እየመጡ እንዲያስጎበኙልን ይህም መልእክት እናስተላልፋለን።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህትመት ውጤቶች ጥንታዊና አንጋፋው ዜና ቤተ ክርስቲያን ጋዜጣ 64ኛ ዓመት በቁጥር 101 እትሙ ሰፊ መልእክት አስተላልፏል። ጋዜጣው በህዳርና ታህሳስ ወር 2013 እትሙ የጥቅምት ምልአተ ጉባኤና የሶስቱ ብፁዓን አባቶች ዜና እረፍት እንዲሁም በጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት ከተከናወኑ ሹመቶች በሰፊው በመግለጽ ትምህርታዊና መረጃ ሰጪ ዘገባዎችን አስነብበዋል። በርዕሰ አንቀጹ ቅድስት ቤተ ክርስቲያን የታሪክ ማህደር እንደመሆኗ መጠን ልንጠቀምባት ይገባል በሚል ርዕስ የተለያዩ መልእክቶችን በማካተት ጥቆማዎችን አሳይቷል። ጥንታዊት፣ ብሔራዊት፣ ሐዋርያዊትና ዓለም አቀፋዊት የሆነችው ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶሳዊ ሉዓላዊ አመራር መዋቅራዊ አደረጃጀት ያላት ስትሆን በርካታ ካህናትና ምዕመናን እንደሚገኙባት በመግለጽ መልእክቱን የጀመረው የጋዜጣው ርዕሰ አንቀጽ ቅድስት ቤተ ክርስቲያን ከመንፈሳዊ አገልግሎቱ ባሻገር የልማትና የአስተዳደር ስራዎችን እየሰራች ስለመሆኗም አስገንዝቧል። ጋዜጣው ማሳያ ይሆናሉ ያላቸውን የመገናኛ ብዙኃን ድርጅት፣ የቴሌቪዥን አገልግሎት፣ የትንሣኤ ዘጉባኤ ማተሚያ ቤት፣ የሰንበት ትምህርት ቤቶች ማደራጃ መምሪያና የሌሎችንም እንቅስቃሴ ጠቅሷል። ጋዜጣው ከወቅቱ አንጻር ትኩረት የሚያሻቸው ተግባራት ብሎ ካስነበባቸው አንዱና ዋነኛው በሀገራችን ጸረ ኦርቶዶክሳዊ ኃይሎች በካህናትና በምዕመናን ላይ የሚያደርሱት ጉዳቶች መጠኑ ቢቀንስም አሁንም በተለያዩ አካባቢዎች ሃይማኖት ላይ ያነጣጠሩ የተለያዩ ጥቃቶች ስለሚስተዋሉ ፈጽሞ መቆም እንደሚገባው አጽንኦት በመስጠት አሳስቧል። በመጨረሻም ለቤተ ክርስቲያናችን ሁለንተናዊ በጎ አገልግሎት መጠናከር የአገልጋዮችንና የምዕመናንን አንድነት በማጽናት ጠንክረን በመስራት የለውጡና የውጤቱ ተጠቃሚ ልንሆን ይገባል በማለት ጋዜጣው መልእክቱን ቋጭቷል። የገላን ከተማ አስተዳደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገሪቱ ላይ ያሉ የቱሪዝም ቦታዎችን ጎብኚ ፍሰት እንዲጨምር እያበረከተች ያለውን ስራ አደነቀ። እማሆይ አርሴማ ጸጋዘአብ።
የገላን ከተማ ከንቲባ የሆኑት አቶ አህመድ እድሪስ በቅዱስ ገብርኤል በዓለ ንግስ ላይ ተገኝተው ባስተላለፉት መልእክታቸው ላይ እንዳሉት ሀገራችን ኢትዮጵያ የበርካታ ብሔሮች፣ ብሔረሰቦችና ሕዝቦች እንዲሁም የሃይማኖቶች ሀገር ስትሆን ሕዝቦቿ ለዘመናት ተዋደውና ተከባብረው የሚኖሩባት ሀገር ሆና የኖረች ሀገር ነች። ይህን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ በመሆኑ ቤተክርስቲያኒቱ ያስመሰግናታል። ስለሆነም የቤተክርስቲያኒቱ ተከታዮች በሰላምና በአረንጓዴ ልማት እንዲሁም ቅርስን በመጠበቅ እያደረጉ ስላለው ተሳትፎና ቤተክርስቲያኒቱ የቱሪዝም መስህብ በመሆኗ ለሀገራችን የጎብኚዎች መጨመር ባለውለታ ነች ብለዋል።
የብዙ ሃይማኖት ቤት ናት።
ሁሉም ብሔር ብሔረሰቦች፣ ሁሉም ሃይማኖቶች ተከባብሮ ተዋዶ በፍቅር የሚኖሩባት ቤት ናት። ኢትዮጵያ ብሔሮች ብሔረሰቦች፣ ኢትዮጵያ ሕዝቦች፣ ኢትዮጵያ ሙሉ ሃይማኖቶች ይህንን ዜሮ ለማስገባት ከሌሊትና ቀን መረባረብ ይጠበቅብናል። በዚህ ኢትዮጵያ ኦርቶዶክስ church፣ ኢትዮጵያ ኦርቶዶክስ እምነት ተከታዮች በሀገር ፍቅር በሀገር ክብር የሚታወቁ ዜጎች ናቸው። ይህ በጣም ብዙ ምስክር አለ። ኦርቶዶክስ ሃይማኖት ተከታይ ኦርቶዶክስ church ያለበት ቦታ ሁሉ የሚታወቅበት አንድ ነገር ነው። እሱ ምንድን ነው? ኦርቶዶክስ church በብዛት የሚታወቅበት በብዛት ደን ውስጥ ነው የሚኖሩት። ደን ለምንድን ነው ደን ውስጥ የሚኖሩት? ደን ምርጥ ኦክሲጂን ስለሚሰጥ ነው። ያ ኦክሲጂን ለየትኛውም ሕይወት ያለው ነገር ያስፈልጋል። ስለዚህ እኛ ዓላማችን ከኦርቶዶክስ church የወሰድነውን ልምድ አስፋፍተን መሪያችን የጀመሩትን ኢትዮጵያን አረንጓዴ የማድረግ መርህ ተግባራዊ አድርገን ገላን ከተማ መጪው 10 ዓመት ደን ውስጥ ያለች ምርጥ industrial city ለማድረግ እየተረባረብን እንገኛለን።
የከተማዋ የባህልና ቱሪዝም ኃላፊ የሆኑት አቶ ጸጋዬ ሆርዶፋ በበኩላቸው በከተማዋ ካሉት የቱሪዝም መስህቦች ዋናዎቹ የገላን ዋሻው ቅዱስ ገብርኤልና የኮራ ማርያም እንደሆኑና እነዚህ ጥንታውያን የታሪክ ቦታዎች ለማየት የሚመጡ ጎብኚዎች ለመጨመር ይረዳቸው ዘንድ በእነዚህ ጥንታውያን የታሪክ ቦታዎች ሰፊ የልማት ስራ እንደሚሰሩም ገልጸዋል።
ገላን ቱለማ የባህል ቦታዎች በስፋት አሉን ማለት ነው። የሚንቀሳቀሱና የማይንቀሳቀሱ የባህል ትሩፋቶች አሉን ማለት ነው። እነዚህ የማይንቀሳቀሱት ከጥንት ጀምሮ በባህሎቻችንና በቋሚ ንብረትነት የያዝናቸው ዋሻዎች አሉ። ከነዚህ ውስጥ ዋሻዎቹ መካከል እያንዳንዳቸው በእምነት ተቋማቶች ውስጥ ነው የሚገኙት። ከነዚህ ከእምነት ተቋማቶች ውስጥ ያሉት አንዱ የዋሻ ገብርኤል ነው። ሁለተኛ የኮራ ማርያም ዋሻ ነው ማለት ነው። እነዚህም ያው እንደ ተቋማችን ወይም ደግሞ እንደ ቢሮአችን እንደ ስራችን ትልቁ ትኩረት አድርገን የምንሰራባቸው ነገሮች እነዚህ አራት ነገሮች ናቸው ማለት ነው። ከማይንቀሳቀሱት እንትኖች ማለት ነው። አብያተ ክርስቲያናቶቹ ጋራ እነሱም እንደ እምነት ተከታዮች ብቻም ሳይሆኑ ማንም ሰው እዚህ አካባቢ ላይ promote ከተደረገ፣ ነገሩ ሁሉ ከታወቀ ነገ ሰዎች ሁሉ እዚህ መጥቶ የስራ እድል እንዲፈጠርላቸው በተለይ አስጎብኚዎች እዚህ አካባቢ ላይ ቢመጡ እነሱ የተሻለ ነገር እንደሚያገኙና ይህንን የባህል ቅርጻችንን ለማስተዋወቅ ትልቅ ሚና ይጫወታሉ ብሎ ተማምነን ነው ያለነው።
የአቃቂ ወረዳና ገላን ከተማ ዋሻው ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ መልአከ ፀሐይ ኃይለ ሚካኤል በበኩላቸው የከተማው አስተዳደርና ቤተክርስቲያኒቱ በልማትም ሆነ በሰላም ተናበው እየሰሩ መሆኑን ገልጸው ወደ ዋሻው ቅዱስ ገብርኤል ለሚመጡ ምዕመናን እንዲጨምሩ በሰፊው እየተሰራ መሆኑን ተናግረዋል።
ቤተ ክርስቲያን አካባቢ የሆነ ነገር ሲፈጠር በሚገርም ነገር ነው። እርስዎ ውሳኔ ይስጡ፣ ሌላው ለእኛ ነው። እሱ ብቻ አይደለም፣ ቦታው ላይ በመገኘት እንደ አንድ አማኝ እውነቴን ነው የምነግራቸው። እዚህ አውደ ምሕረት ላይ ሆኜ በችግር የለበት ቤተክርስቲያን የለም ማለት አለ። አልፎ አልፎ ይፈጠራል። ሲፈጠር ግን እኔንም ጠርተው አክብረው ሄደን ፈተን ከተማዋ ሰላም የሆነችው የእነሱ እጅ ስላለበት ነው።
በክብረ በዓሉ ላይ የተሳተፉት ምዕመናንም የገላን ቅዱስ ገብርኤል ዋሻ ትልቅ የሀገር ቅርስና የቱሪዝም መስህብ እንደመሆኑ መጠን ሁሉም የሚመለከታቸው አካላት ከአሁን በፊት ሲደረግ የነበረውን አጠናክረው እንዲቀጥሉና ጎብኚዎች በስፋት አውቀውት እንዲጎበኙት ማድረግ እንደሚገባ አሳስበዋል።
በህዝቡም በአባቶችም በመንግስትም ድጋፍ ተደርጎ ታዋቂ ሆኖ የበለጠ ገባ ካለ እንደ ቅርስ ከሆነ እኮ ገቢም ይኖረዋል።
መንግስት ያለ ትኩረት አድርጎ አንዳንድ ለታሪካዊ ነገሮችን በማስታወቂያም ሆነ በሚዲያ እንዲታይና እንዲጎበኙ ማድረግ ነው።
ይሄ ቦታ ለቱሪዝም ሆነ ለተለያዩ ሰዎች ክፍት ቢሆንና ቢታይ ቢጎበኝ የኛ ኦርቶዶክስ ተዋሕዶ እምነታችን በጣም አስገራሚ ነው።
የያዝናቸውን ዜናዎች በዚህ አበቃን። ከዜናዎቹ ጋር ማርታ ጌታቸው ነበርኩኝ። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እጋብዛለሁ። ጤና ይስጥልኝ።